ሰላም፣ እንደምን አላችሁ? ዛሬ የምንጋብዛችሁ መጽሐፍ የአመፃ ልጅ ይሰኛል። በትሬቨር ኖሃ ተጽፎ በጥላሁን ግርማ አንጎ ነው ወደ አማርኛ የተመለሰው። መጽሐፉ ሁለት ክፍሎችና 18 ምዕራፎች አሉት። መጽሐፉ የሚዳስሰው የጸሐፊውን የትሬቨር ኖሃ የወጣትነት፣ የልጅነት፣ የደቡብ አፍሪካዊ የልጅነት ተረኮች ታሪኮች ነው የሚለው መጽሐፉም። እነሱን ታሪኮች ናቸው እዚህ ውስጥ በተለያየ ጊዜ ያሳለፋቸውን ልምዶቹን፣ ቀኖቹን፣ ሁኔታዎቹን፣ አጠቃላይ ከቤተሰቦቹ ጋር ኑሮውን፣ ደቡብ አፍሪካ ውስጥ እንዴት እንደሚኖር ነው እዚህ ውስጥ በደንብ አድርጎ በጣም በገላጭ፣ ከዛ ደግሞ ሰዎችን መያዝ በሚችል አይነት አገላለጽ፣ ቀልድ በተዋዛበት ግን ደግሞ ቁም ነገሩን ባለቀቀ መንገድ ያቀረበበት መጽሐፍ ነው። የተርጓሚ ማስታወሻ እንዲህ ይላል። ትሬቨር ኖሃን የማውቀው በመድረክ ላይ ሲያቀርባቸው በነበሩ አዝናኝ የቀልድ ስራዎቹ ቢሆንም Born a Crime: Stories from South Africa Childhood የተባለውን የልጅነት ትዝታዎቹን ያሰፈረበትን መጽሐፍ ሳነብ ግን ከኮሜዲያነቱ ባሻገር ጥሩ ታሪክ ተራኪና ዘረኝነትን፣ ፖለቲካን፣ ማህበረሰብን፣ በጠቅላላ ህይወትን በሽሙጥ፣ በቀልድና በቀላሉ በሚገባ መንገድ ለመግለጽ የሚችል ደራሲ ሆኖ አግኝቼዋለሁ። ደራሲው በጠቅላላው በመጽሐፉ የተለያዩ ምዕራፎች ውስጥ የተረካቸው የልጅነት ታሪኮቹን በሁለት ክፍል ከፍሎ ማየት ይቻላል። የመጀመሪያው ክፍል እናቱና አባቱ በደቡብ አፍሪካ እንደ አውሮፓውያን አቆጣጠር በ1927 የወጣውን የኢ ግብረ ገባዊነት ደንብ በመተላለፍ ድብቅ የፍቅር ግንኙነት በመመስረት እሱን ከወለዱበት ጊዜ አንስቶ አፓርታይድ እስከወደቀበት ጊዜ ያለውን የአፓርታይድ ዘመን ነው። በዚህ ዘመን ውስጥ እርሱና አመፀኛዋ እናቱ በአመክንዮ አልባ ስርዓት ውስጥ የስርዓቱ ዓይን ሳያርፍባቸው ክፍተቶችን በመጠቀም እንዴት ሾልከው እንዳመለጡ አሳይቶናል። ዘረኝነት ምን ያህል አጸያፊና ኢ አመክንዮአዊ መሆኑንም በምጸትና በሽሙጥ ሊያሳየን ይሞክራል። በአፓርታይድ ዘመን አመፀኛ እናቱ ኢ ምክንያታዊ የሆኑትን የኢ ግብረ ገባዊነት ደንብ፣ የይለፍ ወረቀት ህግ፣ የቅጥር ህግ የመሳሰሉ የአፓርታይድ ስርዓት ጨቋኝ ህግጋቶችን እንዲሁም ጥቁሮች ትክክል ናቸው ብለው የሚያምኑባቸውን ነገር ግን ትክክል ያልሆኑ እሳቤዎችን፣ ባህሎችና አመለካከቶችን እንዴት ስትጥስና ስትፋለማቸው እንደኖረች በሚገባ አሳይቶናል። እነዚህ የአፓርታይድ ስርዓቶችና ህግጋቶች በመልክ ክልስ፣ በአስተዳደግና በባህል ደግሞ ጥቁር የሆነው ትሬቨር ኖሃ የልጅነት እድገት ላይ ከፍተኛ የሆነ የስነ ልቦናዊ ጫና ማሳደራቸውም እንዲሁም ስርዓቱ የነጭ አባቱን ፍቅር ሳያገኝ እንዲያድግ ምክንያት መሆኑንም በሚገባ አሳይቶናል። በእኔ እይታ መጽሐፉ ትሬቨር የልጅነት ታሪኮቹን ያስነበበበት ብቻ ሳይሆን ለውድ እናቱ የጻፈው የፍቅር፣ የምስጋናና የአድናቆት ደብዳቤ ሆኖ አግኝቼዋለሁ። ትሬቨር በመጽሐፉ ውስጥ ጠንካራዋ እናቱ እንዴት አድርጋ ከጨቋኝ ስርዓትና ከወንጀል ከልላ እንዳሳደገችው በግልጽ አሳይቷል። መጽሐፉ የወንዶችን የበላይነትና የሴቶችን የማህበረሰብ ዋልታነት ከማሳየቱን ባሻገር ደራሲው በጠንካራዋ እናቱ ጥላና ተጽዕኖ ስር ማደጉ ለዛሬው ስኬት መሰረት መሆኑን በግልጽ አስቀምጧል። ስለሆነም መጽሐፉ በወንጀል የተወለደ ብሎ ቃል በቃል መተርጎሙ በደንብ የሚገልጸው መስሎ ስላልታየኝ፣ ጨቋኙ ስርዓት ወንጀል ብሎ ለዘረዘራቸው የህግ ጋጋታዎች እውቅና መስጠት መስሎ ስለተሰማኝ መጽሐፉን በተሻለ ይገልጸዋል ብዬ ባሰብኩት የአመፃ ልጅ በሚል ርዕስ ሰይሜዋለሁ። መጽሐፉ ሲተረጎም አስፈላጊ የባህልና የቋንቋ ጉዳዮችን ከቁብ ለማስገባት የተሞከረ ሲሆን የደራሲው የልጅነት ታሪኮች በተቻለ መጠን ሳይቀየሩ በደራሲው አቀራረብ ለማቅረብ ለደራሲው ታማኝ ለመሆን ተሞክሯል ያለ ይቀጥላል። የተርጓሚ ማስታወሻ። ይህን መጽሐፍ እንድታነቡት እንጋብዛችኋለን። ማንበብ አይመቸኝም፣ ጊዜ የለኝም የምትሉ ሰዎች ደግሞ ስሙ audio book ላይ ተተርኮ ታገኙታላችሁ።